السلام عليكم ورحمة الله وبركاته። ውድ የባባራያ ቻናል ቤተሰቦች ተከታታዮች በሙሉ ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት አላህ ይጠብቃችሁ። ዛሬ ደግሞ በአዲስ ግጥም መጥቻለሁ። አበረታቱኝ፣ share like በማድረግ እንዲሁም ደግሞ አዲስ ከሆናችሁ ቤተሰብ እያደረጋችሁ ወደፊት ብዙ ነገር እንደምሰራ ተስፋ አደርጋለሁ። የእናንተን ሞራልና ፍላጎት በጠበቀ መልኩ በጣም የተለያየ ቪዲዮ እንደምሰራ ኢንሻአላህ እርግጠኛ ነኝ። ለህዝቡ ጠቃሚ የሆነ ዛሬ ደግሞ ምርጥ ግጥም ነው። የግጥም ርዕስ እሺ በይው ይላል። ተከታተሉ ኢንሻአላህ። ያንን ታጋይ ጀግና ለሱና የቆመ፣ ሽርክና ቢዲአ በተውሂድ ያከመ፣ ባለልበ ሙሉ ሐሞተ መራራ፣ የቆራጦች ቆራጥ ነበልባል ጎመራ፣ የቆራጦች ቆራጥ ነበልባል ጎመራ፣ ለዲን በማገልገል የወጣቶች አውራ፣ በዲንሽ አክብሮሽ ከሌሎች ቢመርጥሽ፣ ደጅሽን ቢጠና ሐላሉ ሊያደርግሽ፣ ቤተሰብ ቢማጸን በክብር ሊወስድሽ፣ ባክሽ አታድክሙ በቃሽ በይው፣ አህላቅና ዲኑ ካማረ ምረጪው፣ በተልካሻ ሰበብ አታስተጓጉሊው። ዘር ካሳትበይ ይህ ሸርጥ አይደለም፣ ሙስሊም ነኝ ካለ ሰው ይህ አይጠበቅም። ከየት ይምጣ ከየት ምን ሀጁ ካማረ ወገናችን እኮ ነው መለያየት ቀረ። የቀረው ትርፍ ነው ቢቀርስ ምን አለ? በብሔር በጎሳ ፈጣሪ የለየን ለመተዋወቅ ነው እንዲህ ያበጃጀን። እውነተኛ ሙስሊም በዲኑ ነው የሚለካው፣ ብሔር ጎሳ ብሎ መለየት ምንድን ነው? ዘርን እየለዩ ዲን አህላቅን ትተው ሚድሩ ከሆነ ዛሬ ለሚሉት ሰው የቱጋ ነው እስኪ ሱናን ማመናቸው? የነቢዩ ሀዲስ መንገድ ካልሆናቸው ዲነኛውን ትተው ለባተሌ ወጣት ሴት ልጃቸውን ለትዳር ከሰጡት ውርጅብኝ ይወርዳል ይመጣል መዓቱ። ሰው በባህሪው በበጎ ምግባሩ ይመረጣል እንጂ ዲኑ በማማሩ። በወየቤ ማንነት ከተቸነከረ፣ በአጓጉል ባህሪ ሰጥሞ ከተገኘ፣ ከተከበረ ዘር ቢሆን ከነገስታት ነገድ ምን ይጠቅማል? ለሱ ዘር አይደለም አንዳንድ አጥቦ አያጸዳው ካጸያፊ ልማድ። ያላሸቀው ህጽጽ ካላዩ ካልጸዳ ከፍ አይልም ካለበት በጎሳው ጻዳ።
እስኪ ዛሬ አባቴ ግጥም ልጋብዘው ነው።
በወላጅ በቤተሰብ ሳትረማመጂ ዘር ፍቅር አይሆንም በእርጋታ አስረጂ።
ምክንያቱም አባት በጣም ብዙ መስዋዕትነት ከፍሎ ነው እዚህ ያደረሰንና እንግዲህ እስኪ ለአባቴ ግጥም ልጋብዘው።
ትክክለኛውን ሼህ ከኢስላም ውሰጂ፣ አህላቅና ዲኑ ወደ አማረው ሂጂ።
ገበሬው አባቴ ይላል ርዕሱ። ሳይማር ያስተማረኝ፣ ሳይበላ ያበላኝ፣ ሳይበላ ያበላኝ፣ እሱ እየበረደው እኔን ያለበሰኝ ገበሬው አባቴ ክፉኛ ናፈቀኝ።
አህላቅና ዲኑ ወደ አማረው ሂጂ።
ገበሬው አባቴ ክፉኛ ናፈቀኝ። እሾህ እንዳይወጋኝ ለእኔ ጫማ ገዝቶ እሱ በባዶ እግሩ ሁልጊዜ ባዘቶ ምንም ሳይበግረው ዳገት ቁልቁለቱ ለወገኑ ደራሽ ይሄ ክንደ ብርቱ፣ ለወገኑ ደራሽ ይሄ ክንደ ብርቱ፣ አርሶና ቆፍሮ ብሎ ደፋ ቀና ከተሜን አጥግቦ ሀገሩን ያቃና ገበሬው አባቴ ናፈቀኝ በጠና፣ ገበሬው አባቴ ናፈቀኝ በጠና። መነሻ ያሱ ነው ለዛሬ እንዲበቃ፣ ደክሟል ሕይወቴ እንድትታይ ደምቃ፣ ደክሟል ሕይወቴ እንድትታይ ደምቃ፣ 10 ጊዜ የሚያጎርስ እያለ በሞቴ ምስጋና ይገባው ገበሬው አባቴ፣ ምስጋና ይገባው ገበሬው አባቴ።